የዓለም አቀፍ ቀይ መስቀል ኮሚቴ በመቀሌ ለሚገኙ ዜጎች በነጻ ስልክ የማስደወል አገልግሎት እየሰጠው ነው ብለዋል። በትግራይ ክልል መቀሌ ከተማ የሚገኘው የዓለም አቀፍ ቀይ መስቀል ኮሚቴ ቡድን በሳምንት ውስጥ ከ1500 በላይ ለሚሆኑ ሰዎች በነጻ ስልክ የማስደወል አገልግሎት በመስጠት ቤተሰቦቻቸውን ማናገር እንዲችሉ አግዣለሁ ብለዋል። ኮሚቴው ከዚህ ቀደም እንደ አውሮፓውያን አቆጣጠር ከጥር 2021 እስከ ጥር 2022 ባለው ጊዜ ውስጥ በትግራይ ክልል ከቤተሰቦቻቸውና ወዳጆቻቸው ለተነጣጠሉ 41326 ሰዎች ነፃ የስልክ ማስደወል አገልግሎት መስጠቱን ማስታወቁም የሚታወስ ነው። በህጋዊም ሆነ በህገ ወጥ መንገድ ወደ ሳውዲ አረቢያ ካቀኑ አጠቃላይ ኢትዮጵያውያን መካከል 450 ሺዎቹ ወደ ሀገራቸው መመለስ ይፈልጋሉ ሲል ዓለም አቀፉ የፍልሰተኞች ድርጅት አስታውቋል። ድርጅቱ ባወጣው መረጃ እንዳመለከተው ከሆነ አሁን ላይ ወደ 750 ሺህ የሚደርሱ ኢትዮጵያውያን በሳውዲ አረቢያ የሚገኙ ሲሆን ከነዚህ መካከል ከግማሽ በላይ ወደ ኢትዮጵያ መመለስ እንደሚፈልጉ ነው ያስታወቀው። ከነዚህ ዜጎች ውስጥም በርካታ ህጻናትና ሴቶች እንዲሁም ደግሞ ልዩ ድጋፍ የሚሹ ሰዎች እንደሚገኙበትም አመልክቷል። ከዚህ ጋር በተያያዘም የኢትዮጵያ መንግስት ላለፉት 11 ወራት በሳውዲ እስር ቤቶችና መጠለያዎች በችግር ላይ ያሉ ከ100 ሺህ በላይ ኢትዮጵያውያንን ወደ ሀገር ቤት የመመለስ ስራ በትላንትናው ዕለት መጀመሩም ይታወቃል። በዚህ መሰረትም ዓለም አቀፉ የፍልሰተኞች ድርጅት ወደ ሀገር ቤት ይመጣሉ ተብለው እቅድ ለተያዘላቸው ከ100 ሺህ በላይ ኢትዮጵያውያን 11 ሚሊዮን ዶላር እንደሚያስፈልግ ነው ባወጣው መግለጫ ላይ ያስታወቀው። አዲስ የተቋቋመው የዕዳና ሀብት አስተዳደር ኮርፖሬሽን የሁለት የመንግስት የልማት ድርጅቶችን ዕዳ ለማቃለል የሚረዳ 27.3 ቢሊዮን ብር ክፍያ መፈጸሙ ተነግሯል። በበጀት ዓመቱ የመጀመሪያ ግማሽ ዓመት ተቋሙ በስኳር ኮርፖሬሽንና ኬሚካል ኢንዱስትሪ ኮርፖሬሽን ተወስደው ለነበሩ ብድሮች ማለትም 27.3 ቢሊዮን ብር ለኢትዮጵያ ንግድ ባንክ መክፈሉን ካፒታል ጋዜጣ አስነብበዋል። ከተከፈለው ዕዳ ውስጥ 13.98 ቢሊዮኑ የስኳር ኮርፖሬሽን ዕዳ የተከፈለ ሲሆን 13.3 ቢሊዮን ብር ደግሞ ለኬሚካል ኮርፖሬሽን ዕዳ ክፍያ መከፈሉንና የማዳበሪያ ፕሮጀክት ጋር የተያያዘ የተወሰደ ብድር መሆኑም ተገልጿል። ዘገባው ስኳር ኮርፖሬሽን ብድሩን የወሰደው አዳዲስ ስኳር ፋብሪካዎችን ለመገንባት ሲሆን ኬሚካል ኢንዱስትሪ ኮርፖሬሽን ደግሞ ለማዳበሪያ ፋብሪካ ግንባታ የተበደረው መሆኑንም አክሎ ገልጿል። እንደ ኢትዮጵያ ያሉ ታዳጊ ሀገራት ለዜጎች በቂ ኃይል ለማቅረብ የያዙትን ውጥን ተግባራዊ ማድረግ የሚያስችል ውይይት በጀርመኗ በርሊን ከተማ መካሄድ ጀምሯል። በዚህ ውይይት ላይ ኢትዮጵያ ካላት የሕዝብ ቁጥር አንጻር ከፍተኛ ኃይል እንደሚያስፈልጋትና ይህም በዚህ ዘርፍ መስራት ለሚፈልጉ ባለመዋዕለ ንዋዮች ሰፊ ገበያ እንዳለ አመላካች እንደሆነ የተገለጸ ሲሆን መንግስትም ሁኔታዎችን ለማመቻቸት ቁርጠኛ ነው ተብሏል። ለስምንተኛ ጊዜ በሚካሄደው በዚሁ የውይይት መድረክ ላይ የተሳተፉ የሚገኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያ ከብክለት የጸዳ ኃይልን ለማጎልበት ቁርጠኛ እንደሆነችና ምስራቅ አፍሪካን በኃይል ለማስተሳሰር እየሰራች መሆኑን በመግለጽ ሀገሪቱ ያላትን ተሞክሮ ለተሳታፊዎች ማብራራታቸውም ተሰምቷል። ሚኒስትሩ ከጉባኤው በተጓዳኝ ከተለያዩ ሀገራት አቻ ሚኒስትሮች ጋር የኢትዮጵያን ብሎም ደግሞ ዓለም አቀፉን ወቅታዊ ሁኔታዎችን በተመለከተ ውይይት ማድረጋቸውም ተገልጿል። ከምኞት ወደ ተግባር በሚል መጠሪያ እየተካሄደ በሚገኘው የኢነርጂ ሽግግር ጉባኤ ላይ የ50 ሀገሮች የኢነርጂ ሚኒስትሮች በአካል ተገኝተው ሌሎቹ ደግሞ በድረ ገጽ በቀጥታ እየተሳተፉ መሆኑን ሚኒስቴሩ ለኢቢኤስ አዲስ ነገር ከላከው ማብራሪያ ላይ ለማወቅ ችለናል። የሊያና ሄልዝ ኬር የተሰኘ ተቋም በኦሮሚያ ክልል መንግስት በቦረና ዞን በድርቅ ለተጎዱ ወገኖች የሚውል የስንዴ ዱቄት ለግሷል። የሊያና ሄልዝ ኬር የኃላፊነቱ የተወሰነ የግል ማህበር ለአዲስ ነገር ዜና ክፍል በላከው መግለጫ እንዳስታወቀው ጠቅላላ ዋጋው 600 ሺህ ብር የሚያወጣ የስንዴ ዱቄት ድርቅ በተከሰተባቸው አካባቢዎች በመገኘት ሰጥቻለሁ ብለዋል። በተጨማሪም ተቋሙ በድርቁ ምክንያት ጤናቸው ለተጎዳና በአካባቢው በሚገኙ የተለያዩ የሕክምና ጣቢያዎች ተገኝተው ለሚታከሙ ህሙማን የሚሆኑ መድኃኒቶችንና የኦክሲጅን ምርቶችን ለያቤሎ ከተማ አስተዳደር ማስረከቡንም አስታውቋል። ተመልካቾች፣ በአጫጭር ከያዝናቸው መረጃዎች መካከል የመጨረሻው ላይ ደርሰናል። ለረጅም ጊዜ የኦሮሞ ነጻነት ግንባር ወይንም ኦነግ ሊቀመንበር የነበሩት አቶ ገላሳ ዲልቦ በድንገተኛ ህመም ከዚህ ዓለም በሞት ተለይተዋል። ጠቅላይ ሚኒስትር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በአቶ ገላሳ ዲልቦ ህልፈት የተሰማቸውን ሀዘን ገልጸዋል። አቶ ገላሳ ዲልቦ ከተማሪዎች ንቅናቄ ጀምሮ ለኦሮሞ ህዝብ ነጻነትና እኩልነት ታግለዋል ያሉት ጠቅላይ ሚኒስትር አብይ በተለይ ሶማሌ በነበራቸው የትግል ቆይታ ብዙ መከራና ችግር አጫውተውኛል ሲሉ በትዊተር ገጻቸው ላይ አስፍረዋል። በቅርቡ በለውጡ አመራር በተደረገላቸው ግብዣ የሰላማዊ ትግል ጉዞ መርጠው ወደ ሀገራቸው ተመልሰው በሰላማዊ መንገድ መታገል ከመጀመራቸውን ባሻገር በ2013 ምርጫ በግል ተወዳድረው የፓርላማ አባል ለመሆንም ችለዋል ያሉ ሲሆን፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በበኩላቸው ኦሮሚያ ጠንካራ ሰው አጥታለች ሲሉ በሀዘን መግለጫቸው ላይ ተናግረዋል። በትግል ውጣ ውረድ ውስጥ የገጠማቸውን በጎና ክፉ ለማሄስና ወጣቶች ከሁለቱም እንዲማሩ ለማድረግ ይተጉ ነበር ሲሉም አክለዋል።